ሐላልና መልካም እስከሆኑ ድረስ የፍላጎቷን ልንጠብቅላት ይገባል። ኢማን ይጨምራል፣ ይቀንሳል። Mood ይመጣል፣ ይሄዳል። ሞራል ብቅ ይላል፣ ይጠፋል። በሁኔታዎች ውስጥ ራሱን ያልቀያየረና በነገሮችም ውስጥ መስመሩን ወስኖ ምርጥ ምርጡን ያልያዘ ሰው የስኬት ጊዜው ሩቅ ነው። ለአካሄዱና ለጉዞ የተሻለውን መንገድ መጥረግ ትቶ በአንድ ዓለምና ሁኔታ ውስጥ መኖር የመረጠን ሰው ኑሮ ትርጉም አልባ፣ ሕይወትም የቁም እስር፣ ዱንያም የዘላለም ዘብጥያ ትሆንበታለች። የችግር አይነቶች ከወዲህ ወዲያ ቢቀራመቱ፣ ፈተናዎች በዚህ በዚያ ቢያዋክብህ፣ ችግሮች ከፊት ከኋላ ቢከቡህ፣ ቆም ብለህ ጆሮ የምትሰጥበት ጊዜ እንዳይኖርህ ወደፊት እንጂ ወደ ኋላ አትመልከት። ለመራመድ አታመንታ። ሐሳብ ተከታትሎ ቢሰፍርብህ፣ ጭንቀት አሳዶ ቢወርህ፣ ወዲያ በልና አሽቀንጥራቸው። ማንነቱን አሳልፎ በቀላሉ እጅ የሚሰጥ ሰው አትሁን። የእድል በሩ እያለህም ሽንፈትን በጸጋ አትቀበል። ሕይወት እንዳደረግናት ናት። እናስተካክላታለን፣ እናበላሻታለን፣ እናጣፍጣታለን፣ እናመራታለን፣ እንመራታለን፣ ትመራናለች። ብልህ ሰው ከምንም ተነስቶም ለቁም ነገር ይበቃል። ደካማ ግን በእጁ የገባውን አጋጣሚ እንኳን አይጠቀምም። እድልን እንድትፈልገው እንጂ እድልን ለመፈለግ ዝግጁ አይደለም። ስለሆነም በገዛ እጁ ጥፍጥናን ወደ ምሬት ይለውጣል፣ ደስታን ወደ ሐዘን ይቀይራል። ሞቻለሁ አትበል፣ ተስፋ አትቁረጥ፣ ሩህን መልስ፣ በሕይወት አለህ፣ ጠንከር በል፣ አትለሳለስ። አልደርስም አትበል፣ ትደርሳለህ። አላልፍም አትበል፣ ታልፋለህ። አላህ ለምርጫና ለውሳኔ ነፃ አድርጎ ፈጥሮ ሳለ ለምን ባርነትን ትመርጣለህ? ምድር ሰፊ ናት፣ እይታህን አስፋ፣ አትጨናነቅ። ኢንሻአላህ በአላህ ፍቃድ በል፣ ሁሉንም ነገር በብቃት ትወጣለህ። መንገድ ቢዘጋ መንገዶች አሉ፣ ምርጫ አያልቅም፣ አማራጮች አሉ። እንችላለን የሚሉ በአላህ ፍቃድ ይችላሉ። እናሳካለን የሚሉ ኢንሻአላህ ያሳካሉ። በአላህ ላይ እርግጠኝነትህ የቂንህ ይጨምር፣ መመካትህም በሱ ይሁን። በሀሳቦች መሃል አትዋልል፣ በሁለት ልብም አትጓዝ። አገባለሁ በልና ኳሷን ወደ ጎሉ ምታት፣ ትገባለች። አሸንፋለሁ በልና በሙሉ ልብ ወደ ውድድሩ ግባ፣ ታሸንፋለህ። አልፋለሁ በሚል ሙሉ ሀሳብ ወደ ፈተናው ክፍል ግባ፣ ታልፋለህ። እደርሳለሁ በልና ጉዞህን ጀምር። እጨርሳለሁ በልና ውጥንህን ቀጥል። ጭንቀት የሰውን ትኩረት ይበትናል። የሀሳብ ክምችት የሰውን ልጅ አያሰራም። አለመረጋጋት ለምንም ውጤት አያበቃም። አጉል ፍራቻና ስጋት ወደፊት አያራምድም። ከፈራህ ወይንም እርጋታ ካጣህ አትጀምርም፣ አትቀጥልም።